ልጆች እናስገባ። ገባ ገባ በሉ። ኧረ ገባ ገባ በሉ። ኧረ ገባ ገባ በሉ። ምንድን ነው 350 ሰው ብቻ? ገባ ገባ በሉ።
አሁን እንዳየነው እንግዶቻችን
ሰላሙ አለይኩም ወረህመቱላሂ ወበረካቱ። 4 ዓመተ ምህረት የወራቤ ከተማ አስተዳደር በስልጤ ዞን ማለት ነው ታላቁን የሶስተኛ ዙር ኢፍጣር ፕሮግራም እያስጎበኘናችሁ ነበርና አሁን ደግሞ ከአዘጋጆቹ አንዱ የሆነውን ወጣት እዚህ አግኝተናል። ስሙንና የስራ ድርሻውን እንዲሁም የኢፍጣሩ ዋና ዓላማ ምን እንደሆነ ይነግረናል።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ስሜ አብዱረዛቅ አማን ይባላል። የፕሮግራሙ የሎጂስቲክስ ዘርፍ አስተባባሪ ነኝ። ያው የዚህ የፕሮግራሙ ዋናው ዓላማ በዋናነት አንድነትን ለማምጣት ታስቦ የተዘጋጀ ነው። ሁሉ ማህበረሰብ በጋራ ወጥቶ ያለውና የሌለውን ተካፍሎ የሚያፈጥርበት ፕሮግራም ነውና ያው የዚህ አስተባባሪዎች ባለሀብቱ አለ፣ ወጣቶች አሉ። በሁሉም ዘርፍ ተዘጋጅቶ የቻለውን ያህል ድጋፍ ተደርጎ ነው የተዘጋጀውና በተቻለ መጠን ያለውም የሌለውም ተካፍሎ የሚያፈጥርበት ፕሮግራም ነው።
እሺ፣ እንግዲህ ምናልባትም ያው እንዳልከን የበርካታ ሰዎች ተሳትፎ አለበትና በዚህ ሶስተኛ ዙር ከመጀመሪያው ዓመት ሁለተኛ ዓመት አሁን ደግሞ ዘንድሮ ምናልባትም ታሪክ በታሪክ ሊዘገብ የሚችል የህዝብ ተሳትፎ የወጣቶች ተሳትፎ አለበትና በዘንድሮ ዓመት ምን ያክል ኡማን ወይ ምን ያክል ኢፍጣር ለማስፈጠር አስባችኋል? ምን ያክል ጿሚን ለማስፈጠር አስባችኋል?
ያው መነሻችን መጀመሪያ ያደረግነው 10,000 ማህበረሰብ ጎዳና ላይ ወጥቶ ያፈጥራል በሚል ዝግጅት አድርገን ወደ 2 ሚሊዮን ብር አካባቢ ተሰብስቦ ለዚህ ፕሮግራም የሚሆን በጣም ብዙ ሰንጋዎች ታርደዋል፣ በጎች ታርደዋል። እንደዚሁም ከ30 ካርቶን በላይ ቴምር ተዘጋጅቶ እየተሰናዳ ያለበት ሁኔታ አለ። ያው አጠቃላይ አሁን እንደምታዩት ነው። በጣም በሚያምር መልኩ ዝግጅት ላይ ነው ያለውና አንድ ሰው 800 ደርዘን ውሃ የገዛ ሰው አለ። አንድ ሰው አቅሙን የቻለ 100,000 ብር የሰጠ አለ፣ ሁለት ሰንጋ ገዝቶ የሰጠ አለ፣ 10 ብር የሰጠ አለ፣ 100 ብር የሰጠ አለ። አቅሙ በቻለ መልክ ሰው እየሰጠ ያለበት ሁኔታ አለ። ከኮሚቴዎቹ ሌሎችም አሉ። ከውጭም ጭምር ለዚህ ፕሮግራም የሚሆን ብለው ከውጭም ገንዘብ ያስገቡ አሉ። በአጠቃላይ እስከ 2 ሚሊዮን ብር ተሰብስቦ ያው እንግዳውን እያስተናገድን ያለንበት ሁኔታ አለ። እንግዶች የሚመጡት ከቡታጅራ የሚመጡ አሉ፣ ከአላባ የሚመጡ አሉ፣ ከስልጤ ዞን ደግሞ ከሁሉም ወረዳ የሚመጡ የተውጣጡ ቲሞች አሉን። በልዩ ሁኔታ ደግሞ ለእንግዳ የሚሆን guest house ም ጭምር VIP አዘጋጅተን እየጠበቅን ያለንበት ሁኔታ አለ።
ማሻአላህ። በመጨረሻ ምናልባት ሁሉንም አካል ብለህናልና ምስኪኖችን እስከ ማስፈጠር አንጻር እንዴት ነው የተዘጋጀው ዝግጅት?
ያው ምስኪኖች ሁሉንም ያካትት ነው ፕሮግራሙ። ምስኪኖች አሉ፣ አቅም የሌላቸው፣ ከቤት ደግሞ መንቀሳቀስ የማይችሉ አሉ። ለእነሱ በፌስታል እየቋጠርን ማረሚያ ያሉ አሉ፣ ሆስፒታል ታሞ የተኙ አሉ። ለእነሱ አዘጋጅተናል። ቤት ደግሞ መንቀሳቀስ ለማይችሉ ተብሎ ይሄን የሚያስተባብሩ ወጣቶች በየቤታቸው ወስደው እያደረሱ ያሉበት ሁኔታ አለ። አቅማቸው የቻሉ ደግሞ እዚህ መጥተው እያስፈጠሩ ያሉ።
ጀዛከላህ፣ አላህ ስራችሁን ይቀበላችሁ። እንግዲህ የወራቤ ቲቪ ቤተሰቦች ወንድማችን እንዳለው በዚህ አመት ኢፍጣር ላይ ሆስፒታል ያሉ፣ የተኙ፣ ቤታቸው ያሉ ምስኪኖች ጭምር ሁላቸውም በዚህ በሶስተኛ ዙር የወራቤ ከተማ የኢፍጣር ፕሮግራም እንዳለን ወንድማችን ከቡታጅራ ከአላባ ወንድማማችን የሚጠናከር ምስኪኖች የሚያፈጥሩበት ሁሉም ሰው የሚያፈጥርበት የኢፍጣር ፕሮግራም ነውና ሁላችሁም ሳውዲም ያላችሁ አዲስ አበባም ይህን ኢፍጣር መታደም ያልቻላችሁ የወራቤ ቲቪ የተቀላቀላችሁ አፍጥሩ፣ ከኛ ጋር አብረን እናፈጥራለን። ጀዛኩሙላህ። እሺ።
ኑራ ሰው እየተነሳ ነው። ስለዚህ ሰው ይዞ እየተነሳ ስለሆነ
ግማሹ ሽርጥ ላይ እንትን አድርጋል።
ቦታውን እንቀይራለን።
በሶስት 10 ቀናቶች የተከፋፈለ ነው። የመጀመሪያው 10 ቀናቶች የራህማ ይባላል። ሁለተኛው 10 ቀናቶች የመግፊራ ይባላል። ሶስተኛው 10 ቀን ኢትቁ ሚነናር፣ ከጀሃነም የምንወጣበት ወይም ሁር የምንባልበት ቀናቶች ዛሬ የሚጀምርበት ነው። በተያያዘም የመግፊራው 10 ቀናቶች ዛሬ ይጠናቀቅና የመጨረሻው 10 ቀናት ዛሬ የሚጀምርበት ቀን ነው። በእነዚህ የመጨረሻው 10 ቀናቶች እጅግ ልዩ የሚያደርግ አንድ ነገር አለ። ይህ ምንድን ነው? ለይለቱል ቀድር የሚጠበቅበት 10 ቀናቶች ናቸው። ከዚህ በኋላ የምናስተናግደው ወይም የምንጾመው ማለት ነው። ስለዚህ
እንግዲህ ቤተሰቦቻችን፣ የወራቤ ቲዩብ ቤተሰቦች፣ አሁን ደግሞ በሌላ እንግዳ እዚህ እንገኛለን። ቅድም እንዳልናችሁ በዋናነት እየጠየቅን ወይም ቃለ መጠይቅ እያደረግን የሚገኘው የፕሮግራሙን አዘጋጆች ናቸው። ሀሳቡን ጸንሰው ከማዘጋጀት ከማስተባበር ጀምሮ ያሉ ነውና እዚህ ጋር ወንድማችን ይገኛል። ስሙን አስተዋውቆና በዚህ ፕሮግራም በሶስተኛ ዙር የኢፍጣር ፕሮግራም ላይ የነበረው ድርሻ ምን እንደነበርና የኢፍጣሩ አጠቃላይ ዓላማ ምን ይነግረናል ማለት ነው።
አመሰግናለሁ። ስሜ ኑራ ባሙድ ይባላል። ይህን አፍጥር ፕሮግራም በማዘጋጀት የራሴን ሆነ ኮሚቴ አስተባባሪነት ሚና ሲጫወት ቆይቻለሁ። By the way ፕሮግራሙ እጅግ በጣም ደስ የሚልና ያው ያለምንም እንትን የሀይር ስራ ነው። ይህን የሀይር ስራ በዚህ በሀይር ወር፣ በረመዳን ወር፣ የተቀደሰ ወር ላይ በጎ ተግባር ለመስራት ነውና ይሄ በጎ ተግባር ከሃይማኖታዊ ይዘቱን ባሻገር ወንድማማችነት የምንገነባበት ነው። አየህ አሁን እንደምታየው ከጎረቤት ዞኖች፣ ከጎረቤት ከተሞች በርካታ ወንድሞች ይህን አፍጥር ፕሮግራም ለመታደም ተገኝተዋሉና ስለዚህ ወንድማማችነት የምንገነባበት፣ ያላቸው ለሌላቸው የሚረዳዱበት፣ የሚተዛዘኑበት የበረከት ወር ነው። ስለዚህ ይህ የበረከት ወር በሙስሊም ከፍተኛ ቦታ የሚሰጠውና ይሄ ከፍተኛ ቦታ የሚሰጠው ወር በዚህ በሰደቃ፣ በኢባዳና በአጠቃላይ የሃይማኖታዊ ትእዛዛትን በማክበር የምናሳልፈው ነው የሚሆነውና ስለዚህ ይህን ፕሮግራም ለማዘጋጀት በርካታ ኮሚቴዎች ተደራጅተው እስካሁን ድረስ ሲሰሩ ቆይተዋል። ይህ ፕሮግራም በእያንዳንዱ አካል በበጎ ላይ፣ በሀይር ስራ ላይ እንጂ ዝም ተብሎ ወይም የተገመገመ ምናምን አይደለም። ሂደቱ አጠቃላይ በፍላጎት ላይ የተመሰረተ፣ በተነሳሽነት ላይ የተመሰረተ እንደነበረ ነው እኔ ለመግለጽ የሚፈልገውና ስለዚህ ከተማ አስተዳደሩ በከፍተኛ ደረጃ ይህን ፕሮግራም ለማዘጋጀት ርብርብ አድርጓል። ለሁሉም ሀይር ጀዛውን አላህ ይክፈለው። ስለዚህ እንደምታዩት በአማረና በደመቀ መልኩ አሁን ዝግጅቱ almost 98% ላይ ነው የሚገኘው። እንደሚታዩት ከዚህ በር መስጊድ ጀምሮ እስከ መናኸሪያ ድረስ ነው ፕሮግራሙ። ከ10,000 በላይ ሰው ዛሬ ቀን በዚህ ፕሮግራም ይሳተፋል ወይም ይታደማል ተብሎ ነው የሚታሰበው። ከዚህ ውስጥ እንደሚታዩት ያው እኔ እንጃ ከ10,000 በላይ የተሳተፈ ይመስለኛል። አሁን እንዳያችሁት አጠቃላይ ፕሮግራሙ በደመቀና በአማረ ሁኔታ እየተካሄደ ያለ ነው። ሰው አሁን ውዱ አድርጎ ተቀምጦ የአፍጥር ፕሮግራሙን በመጠባበቅ ላይ ነው የሚገኘውና ሁሉም ነገር ተዘጋጅቶለት ቀርቦለት በዚህ ሂደት ላይ የሚገኝ ነውና አመሰግናለሁ።
እንግዲህ ጀዛከላህ፣ አላህ ስራችሁን ይቀበላችሁ።
አሚን አሚን።
በጣም ነው ደስ የሚለው። ይህ ሪከርድ ነው እንግዲህ በሀገራችን የመጀመሪያው እንደሚሆን አንጠራጠርም። እሺ፣ ከአስተባባሪ ውጭ ያለ ሰው ጠቅላላ እንድትቀመጡ።
ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ሸምሰዲን መጥቻለሁ። አሁን ቀጥታ ይኸው ከወራቤ፣ ቀጥታ ከወራቤ አስፋልት ነው የምናስተላልፍላችሁ።
ከአስተባባሪ ውጭ ያለ
ፊት ለፊት ላይ ከጃፈር መስጊድ ተነስቶ ወደ
መሀከል መሀከል ላይ የቆማችሁ ሰዎች ከአስተባባሪ ውጭ ያላችሁ ብትቀመጡ
መድረክ ያለው ፕሮግራም
ለመስተንግዶ እያስቸገረን ስለሆነ። ሁላችሁም ፊት ለፊት የምትታዩት ጠቅላላ አስተባባሪውን ዳር ዳር ላይ እንድትቆሙ፣ አንጸባራቂ የለበሳችሁ ዳር ዳር ላይ እንድትሆኑ እናሳስባለን።
ያው ቦታውን ነገር ያለ እኔ ጋር ይደውላል።
አንጸባራቂ የለበሳችሁ በሙሉ አንዳንድ ሰፍ ላይ እንድትቆሙ።
አንጸባራቂ የለበሳችሁ አንዳንድ ሰፍ ኃላፊነት እንድትወስዱ። ሰልፋችን ጀማችን ማሻላ እጅግ በጣም ረጅም ቦታ ድረስ ነው ያለው። የወራቤ ባህል አዳራሽን አልፎ ነው የሚገኘውና አንድ ሰፍ ለአንድ አስተባባሪ እንዲሰጥ እንደዛ እያደረጋችሁ ወደኋላ አርዝሙልን እባካችሁ።
እና አሌክስ ጋር
እጅግ በጣም እየተቸገርን ነው። እንዲህ ፊት ለፊት ሲታይ ደግሞ እጅግ ያማረ ማሻላ የሚያስብል የዓለምን ሕዝብ ትኩረት የሚስብ የአሰላለፍ የአቀማመጥ ሁኔታ ነው የሚታየን። ትንሽ ቅር ያለን ነገር በግራና በቀኝ ያላችሁ ሰዎች አስተባባሪውና ለማፍጠር የመጣው ሰው ስላለየን እስቲ አንዴ ቁጭ በሉ፣ አንዴ ቁጭ በሉልን እባካችሁ፣ አንዴ ቁጭ በሉ እስቲ።
አንጸባራቂ የለበሳችሁ አስተባባሪዎች ወደኋላ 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 በመሄድ ሰልፉን manage እንድታደርጉ። አንጸባራቂ የለበሳችሁ አስተባባሪዎች ሁላችሁም አንዳንድ አንዳንድ ረድፍ ኃላፊነት አለባችሁ። ስለዚህ ወደኋላ ወደኋላ እንመለስ፣ እንመለስ ወደኋላ።
ፕሮግራማችን ሊጀምር ነው። የፕሮግራማችንን መርሃ ግብር እናስተዋውቃለን። ፕሮግራማችን የሚጀምረው ግን ቦታ ቦታችሁን ስትይዙ ነው። በተፈቀደው ቦታ ለእናንተው ነው የተዘጋጀውና ያዘጋጀነው ደግሞ ከወራቤ ከዚህኛው ጫፍ እስከዛኛው ጫፍ ድረስ ነው ያዘጋጀነው። ለሁሉም ቦታ አለና ሁላችሁም ቦታ ቦታችሁን ያዙ። መቆም የተከለከለ ነው። አስተባባሪዎች አንዳንድ ሰፍ ለማስተባበር አንዳንድ ሰፍ እየያዛችሁ ወደኋላ ሂዱልን።
እሺ፣ ፈጠን ፈጠን እንበል። እዛ ሪያድ አካባቢ ላይ ይታየኛል፣ ትርምስ ይታያል። ሪያድ ሆቴል አካባቢ ላይ ያላችሁ ሁላችሁ፣ መካከል ላይ ያላችሁ ዳር ዳር ብትወጡ አሊያም ቁጭ ብትሉ፣ አስተባባሪዎች ደግሞ ዳር ዳር ላይ ሆናችሁ አንዳንድ ረድፍ እንድትይዙ፣ ፕሮግራማችን ሊጀምር ስለሆነ ሁላችሁም ቁጭ ብትሉ፣ ሁላችንም መካከል ላይ ያለን ሰዎች የቆምን እንዳለ ቁጭ እንላለን። እንግዲህ ሪያድ ሆቴል አካባቢ ያላችሁ
የአስተባባሪዎች ዋናው አስተባባሪ እባክህ ወደዚህ ና ለማለት የአስተባባሪዎች አስተባባሪ ረዲ ወደዚህ መድረክ ነው
እንግዲህ አሰላሙ አለይኩም የወራቤ ቲዩብ ቤተሰቦች፣ እንግዲህ አሁን ደግሞ ሌላ ሁል ጊዜ በበጎ ስራ የምናውቀውን ሰይፈዲን ከድር ፊት ለፊት ላይ ይዤላችሁ መጥቻለሁ። የዚህም የኢፍጣር አዘጋጅ ኮሚቴ አንዱ ነበርና የዝግጅት ሂደቱና አጠቃላይ ምን ይመስላል?
ዛሬ የምንገኘው ወራቤ ከተማ አስተዳደር ውስጥ ነው። ያው ነሸጥሸጥ ብለን ነው ሰዓቷን እያሳለፍናት ያለ ነው። ይህ ደግሞ ለየት የሚያደርገው አረፋን ፍጡር ወራቤ እየተካሄደ ነው የሚገኘው። ይህ ፍጡር ለየት የሚያደርገው ከሌሎች አካባቢ ከተጀመረ 3 ዓመት ነው። ዛሬ ሶስተኛ ዓመቱን እያከበረ ነው የሚገኘው። ለሸጥሸጥ ባለ ሁኔታ ነው ለፍጡር እየተዘጋጀን ያለ ነው። ለየት የሚያደርገው ውድ የወራቤ ቲዩብ ቤተሰቦች፣ ባለፈው ዱባይ ሀገር ላይ በቁርአን ውድድር ሀገራችንን ከፍ ያደረገው ቃሪ ኢብራሂም ኸይረዲን መሐመድ መሀላችን ላይ ይገኛል። ከትላልቅ እንግዶች ላይ ፊት ለፊት ይገኛል። ይህ ለየት ያደርገዋል። ቃሪ መሐመድ ዱባይ ሀገር ላይ የዓለም አቀፍ ነበር የቁርአን ውድድሩ። ያን ውድድር ዘጠነኛ ደረጃ በመያዝ አጠናቆ እንግዳችን ሆኗል። እንደዚሁም ደግሞ ለየት የሚያደርገው ከሌላው ጊዜ የአገልግሎት አድማሳችንን በማስፋት ያው ለአይን ለማየት ከሚዳክር ያህል በጣም ሰፊ ነው። እንዲሁም ደግሞ መነሻው ጃፈር መስጊድ አካባቢ ነው። ይህን ፕሮግራም እንድናዘጋጅ ያው መጀመሪያ ሹራ ነው ያደረግነው። የተከበሩ ከንቲባ እና አብዱልከሪምን ጨምሮ ሹራ አስደርገው ወጣት በጎ ፈቃደኞች ተሰበሰቡና እንዳለ በጀማ በመሆን ያው ቀን ቆረጥንና ብዙ ድጋፍ ያደረጉልን ተቋማት አሉ። ወራቤ ከተማ አስተዳደር፣ እንደዚሁም ደግሞ የዞን አካላት፣ እንዲሁም ደግሞ ከተማችን ላይ ኢንቨስት ለማድረግ ቦታ የወሰዱ ባለሀብቶች።